ቶክቢያ የዳውሮ ብሔር የአዲስ ዓመት የዘመን መለወጫ በዓል ነው። በየዓመቱም በአደባባይ በድምቀት በተለያዩ ዝግጅቶች የሚከበር ሲሆን የዘንድሮም የዘመን መለወጫ ቶክቢያ በዓል በልዩ ልዩ ዝግጅቶች በድምቀት ከዋዜማው ጀምሮ የብሔሩን ታሪክ፣ ቋንቋና ባህል በሚዳስሱ የፓናል ውይይቶች በታርጫ ከተማ እየተከበረ ይገኛል። የዳውሮ ዞን ዋና አስተዳዳሪ አቶ ዳዊት ገበየው የቶክቢያ በዓል የተጣላ የሚታረቅበት የፍቅር በዓል ስለመሆኑ አስረድተዋል።
በቶክቢያ ዕለት ሰው ሁሉ ቤቱ ያፈራውን ጠግቦ በልቶ ያድራል። ከብቶች ሳር ጠግቦ እንዲያድሩ ቤት ውስጥ ያለ ዕቃ በሙሉ በውሃ፣ በወተት፣ በተለያዩ ባህላዊ መጠጦች ተሞልቶ ያድራል። ይህም በብሔሩ ዘንድ የቀጣይ ዓመት የጥጋብና ሙሉ ዓመት እንዲሆን የምኞት መገለጫ ነው። በዕለቱ አጋጣሚ ሆኖ ከቤተሰብ ተጣልቶ የወጣው ልጅ ካለ ውጭ አያድርም። አጋጣሚ ሚስት ከባል ተጣልታ ውጭ አታድርም። በበዓሉ ማግስት ደግሞ ጎረቤት ለጎረቤት ተጠራርቶ ይበላሉ፣ ይጠጣሉ፣ ማዕድ ይጋራሉ። ይህም በብሔሩ ዘንድ የፍቅር፣ የይቅርታና የመተሳሰብ መገለጫ ሆኖ ይወሰዳል።
የዞኑ ዋና አስተዳዳሪ አክለውም የዳውሮ ሕዝብ የማንነቱ መገለጫ የአዲስ ዓመት መጀመሪያ የሆነውን በዓል በጥልቀት ሊጠናና ከማይዳሰሱ የዓለም ውካይ ቅርሶች መካከል አንዱ ሆኖ እንዲመዘገብ የፓናል ውይይቶች ፋይዳቸው የጎላ ነው ብለዋል።
የመልካም ምኞት መገለጫ፣ የጥጋብና የፍቅር እንዲሁም የመተሳሰብ ተምሳሌት ሆኖ ከትውልድ ትውልድ የተሸጋገረ የማይዳሰስና በየዓመቱ አንድ ጊዜ በልዩ ድምቀት የሚከበር የማንነታችን መገለጫ ባህል እንደመሆኑ መጠን በድጋሚ ሊጠና፣ ሊመረመር፣ ሊጻፍና ተጠብቆ ለቀጣይ ትውልድ መተላለፍ ያለበት አኩሪ ባህላችን በመሆኑ ግብዣችን ተቀብላችሁ በፓናል ውይይት ላይ የተሳተፋችሁ ወንድሞችና እህቶች በሚቀርበው ጥናታዊ ጽሑፍ መነሻ በሃይማኖትና በባህል መካከል ባለው ልዩነት ዙሪያ በስፋት በመወያየትና ግልጸኝነት በመፍጠር ድንቅ የሆነው ባህላችን ተጠብቆ እንዲቆይና ለቀጣይ ትውልድ እንዲሻገር ጠለቅ ያለ ውይይት እንድታደርጉ።
በበዓሉ ዋዜማ በተካሄደው ሲምፖዚየም ላይ በክብር እንግድነት የተገኙት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ የበዓሉ እሴቶች ከሆኑት መካከል ፍቅር፣ አንድነት፣ ሰላምና እርቀ ሰላም የሚወርድበት የደስታ በዓል ነው ብለዋል።
የሰላም፣ የፍቅር፣ የአብሮነትና የአንድነት፣ የእርቅ ተምሳሌት የሆነውን የዳውሮ ብሔረሰብ የዘመን መለወጫ በዓል ቶክብአ በዓልን አሮጌውን ዓመት ሸኝተን አዲሱን ዓመት በተስፋ የምንቀበልበት፣ የተጣሉት የሚታረቁበት፣ ቤታችን በማዕድ የሚትረፈረፍበት፣ ማዕዱ ለሰዎች ብቻ ሳይሆን ለቤት እንስሳትም ጭምር የሚዘጋጅበት፣ የሚሰናዳበት፣ ከቤት ባይተርፍም እንኳን ተካፍሎ ጎረቤት ከሌለው ደግሞ ለጎረቤት የበዓል ነው ቅመሱ፣ እሸት ነው ቅመሱ ተብሎ የሚካፈልበት፣ በዕለቱ ዕለትም በጠዋት ተነስቶ ጎረቤት አብሮ ዛሬ እዚህ ቤት ከጠዋት 1 ሰዓት 2 ሰዓት ድረስ ቡና የሚጠጣበት፣ ከ3 እስከ 4 ሰዓት የጎረቤት ወንድሜ እህቴ ቤት ሄደን የምንበላበት፣ የምንጠጣበት፣ የምንቦርቅበት እና አዲሱን ዓመት በጥጋብ በተስፋ የምንቀበልበት ትልቁ ክብረ በዓል ነው።
ርዕሰ መስተዳድሩ አክለውም በዓሉ እሴቱ ሳይበረዝ ባህላዊና ታሪካዊ ይዘቱን ጠብቆ በአማረና በደመቀ ሁኔታ ማክበር ይገባል ብለው ሕብረተሰቡ ማህበራዊ ችግሮቹን በአንድነት በመወያየት የሚፈታበት ልዩ በዓል ስለመሆኑም አመላክተዋል።
በተለይ ተራርቆ ያሉ ማህበረሰብ በአንድ ላይ በእንደዚህ አይነት መድረክ የሚገናኝበት፣ ከዚህ መድረክ ባነሰም ደግሞ በቤተሰብ ደረጃ በጎረቤት ደረጃ ሩቅ ያለው ወደ ቤት መጥቶ በዓሉን የሚያከብርበት፣ የሚያድርበት፣ ተስፋን የሚሰንቅበት፣ የጋራ ማህበራዊና ኢኮኖሚያዊ ፖለቲካዊ ጉዳዮቹን የሚያወጉበት፣ የቀጣይ ዓመት እቅድ የሚያዘጋጁበት ትልቅ የማህበረሰብ መሰብሰቢያ መድረክም ጭምር ነው።